أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم.
الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب هو الذي أنزل على عبده الكتاب هدى وذكرى لأولي الألباب والصلاة والسلام على نبي العجم والعرب وعلى آله وجميع الآل والصحب أما بعد السلام عليكم ورحمة الله وبركاته። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። በአላህ ስም እንጀምራለን። አልረሕማን እዝነቱ ሰፊና ቋሚ በሆነው፣ አልረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገው በአላህ ስም እንጀምራለን። እንዲያግዘን በረካ እንዲያደርግልን የተማርነውን ያወቅነውን። አልሐምዱሊላሂ ረቢል ዓለሚን የተሟላ ምስጋናና ውዳሴ ለዓለማቱ ጌታ ለአላህ ተባረከ ወተዓላ ይሆን። አርረሕማን አርረሒም ረሕማንና ረሒም ለሆነው፣ ማሊክ የውሚዲን የፍርዱ ቀን ብቸኛ ዳኛና ባለቤት የሆነው አላህ፣ ኢያከ ነዕቡዱ አንተን ብቻ ነው የምናመልከው፣ ወኢያከ ነስተዒን ካንተን ብቻ ነው እገዛና እርዳታን የምንጠይቀው የምንጠብቀው። ካንተ ከምንፈልጋቸው እገዛና እርዳታዎች መሃል አንዱ ያውም ዋናው ኢህዲነ ሲራጠል ሙስተቂም ቀጥ ያለውን መንገድ ምራን፣ እዛ ላይም አጽናን፣ ጉዟችንንም ያማረ አድርግልን። ሲራጠ አለዚነ አንዓምተ ዐለይሂም እውቀትና ተግባርን በማደል ሐቅን አውቀው እንዲከተሉት በማድረግ ጸጋህን ሙሉ ያደረግከላቸው የነቢዮችን፣ የሷሊሖችን፣ የስዲቅና የሹሃዳዎችን መንገድ ምራን፣ እዛ ላይ ማጽናን። ገይሪል መግዱቢ ዐለይሂም እያወቁ በማጥፋታቸው ምክንያት ቁጣ የሰፈረባቸው የአይሁዶችና የሌሎችንም ያውቆ አጥፊዎችን መንገድ ሳይሆን፣ ወለዳሊን መመሪያ ወርዶላቸው ሳለ ለዓለም አስጠንቃቂና አብሳሪ የተደረገ መልእክተኛ ተልኮላቸው ሳለ ነቢይን መከተል መመሪያን ማክበር አሻፈረኝ ብለው ስሜታቸውን ሀዋቸውን ተከትለው የሚሄዱ የነሷራዎችን እንደዚሁ ደግሞ የትኛውም ያለ እውቀት የሚጓዝን ሰው መንገድ ሳይሆን እውቀትና ተግባርን የታደሉ ሐቅን አውቀው የሚከተሉ ሰዎችን መንገድ ምራን። አላሁመ አሚን። በትናንትና ትምህርታችን ቀደምት የተፍሲር አዋቂዎች ሱረቱል ፋቲሓን ከዳሰሱ በኋላ በስተመጨረሻ የፋቲሓን ፍሬ ሐሳብ ጨምቀው ሲያስቀምጡ የተናገሯቸው ንግግሮችን በተወሰነ መልኩ አይተናል። ከዛው ስንቀጥል አነይሳቡሪ የፋቲሓን አጠቃላይ መልእክትና ፍሬ ሐሳቧን ሲገልጹ አንድ ሰው ብስሚላህ ራሕማን ራሒም ሲል አላህን የማስታወስና የዚክር በር ይከፈትለታል አሉ። አላህን ተባረከ ወተዓላ የማስታወስ በር። አልሐምዱሊላህ ረቢል ዓለሚን ስንል ደግሞ አላህን ተባረከ ወተዓላ የማመስገን በር ይከፈታል። አላህን ተባረከ ወተዓላ ማመስገን የምንችልበትን መንገድ እናገኘዋለን። አርረሕማን ራሒም ስንል ደግሞ የተስፋ በር ይከፈትልናል። ማሊክ የውሚዲን የምንልበት ጊዜ የኸውፍ በር ይከፈታል። ኸውፍ ማለት ፍርሃት ማለት ነው፣ ስጋት ማለት ነው። ማሊክ የውሚዲን የሚል ሰው አኼራውን ይፈራል፣ አላህን ተባረከ ወተዓላ ይፈራል። ይህ ፍርሃቻ ሊመጣ የሚችለው ማሊክ የውሚዲን በምንቀራበት ጊዜ የማሊክ የውሚዲንን ትርጉም ስናቅና በሩ ሲከፈት ነው። ከዛሊክ ኢያከ ነዕቡዱ ወኢያከ ነስተዒን በምንልበት ጊዜ የኢኽላስ በር ይከፈትልናል። إياك نعبد وإياك نستعين ን በሚገባ ያልተረዳና إياك نعبد وإياك نستعين የማይል ሰው የኢኽላስ በር አይከፈትለትም ማለት ነው። የኢኽላስን ምንነት አያቅም፣ ኢኽላስን አይታደልም ማለት ሲሆን ኢኽላስ ሊፈጠር የሚችለው ኢኽላስን ልናገኝ የምንችለው አላህን ተባረከ ወተዓላ ጌትነቱን፣ ፈጣሪነቱን፣ ሀያልነቱን ስናቅና የእኛን ደካማነት ስንረዳ ነዋል። ይሄን የምናገኘው إياك نعبد وإياك نستعين ስንል إياك نعبد የእኛን ባርነት የገለጸን፣ وإياك نስተዒን የእኛን ደካማነት የገለጸን። የሰው ልጅ ደካማ ሲሆን ደካማነቱን ሲያምንና ሲገልጽ የአላህን ተባረከ ወተዓላ ረብነት፣ ማሊክነት፣ ሙሉነት በሚገባ ሲያቅ ይሄኔ ኢኽላስ የሚባልን አኽላቅ ከጌታው ጋር ያለን ስነ ምግባር መላበስ ይችላል፣ በሩ ይከፈትለታል። اهدنا الصراط المستقيم በምንልበት ጊዜ ደግሞ የዱዓና የመተናነስ በር ይከፈትልናል። اهدنا الصراط المستقيم የሚለውን ስናነብ የዱዓ በር ይከፈታል። ፋቲሓ ላይ ዱዓ አለ ብለናል ካሁን ቀደም። ከዱዓም አልፎ የዱዓ ዋና ነው እዛ ውስጥ ያለው። የትኛውም አማኝ በቀን 5 ጊዜ ፋቲሓን ሲቀራ اهدنا الصراط المستقيم የሚለውን በደጋገመ ቁጥር የዱዓ በር ለሱ ክፍት ይሆናል። ነገር ግን በዚህ መክፈቻ የዱዓን በር መክፈት የምንችለው ልባችንም ምላሳችንም አብሮ اهدنا الصراط المستقيم ሲል አላህ ደግሞ ادعوني أستجب لكم ብሏል። اهدنا الصراط المستقيم ስንል የዱዓ በር ይከፈታል። አላህ ደግሞ ቃል ገብቷል፣ ጠይቁኝ፣ ለምኑኝ፣ አደርግላችኋለሁ፣ እሺ እላችኋለሁ ብሏል። የዱዓውን መክፈቻ ፋቲሓ ላይ አስቀምጦታል። ዱዓ ያደረገ ሰው ሸርጡን ካሟላ የፈለገውን እንደሚያገኝ ደግሞ ሌላኛው ሱራ ላይ ነግሮናል። ሲራጥ አለዚነ አንዐምተ ዐለይሂም የሚለውን ስናነብ ደግሞ አላህ ተባረከ ወተዓላ ውስጣቸውን ንጹህ ያደረጋቸው በማመናቸውና መልካም ስራ በመስራታቸው ምክንያት መንገዳቸው የበረላቸው ሰዎችን ጎዳና እናገኛለን። እነሱን ለመከተል እነሱን አርአያ ለማድረግ እንበቃለና። ለብቻው የሰው ልጅ የትም መሄድ የትም መድረስ አይችልም። አርአያ ያስፈልገዋል፣ መሪ ያስፈልገዋል። የሁሉም መሪ ነቢ ናቸው የሰላቱ ወሰላም። ሁሉም ደግሞ ነቢን ዓለይሂ ሰላቱ ወሰላም በአካል ማግኘት አይችልምና የረሱልን ሰለላሁ ዐለይሂ ወሰለም መመሪያቸውን፣ ፈለጋቸውን፣ አኽላቃቸውን፣ ስነ ምግባራቸውን ያስተላለፉት ሶሓቦች ናቸው። ሶሓቦችን ያገኘ ከነቢዩ ያገኙትን ኑር፣ ብርሃን፣ መልካም ስነ ምግባር ከነሱ መውረስ ይችላል። ታቢዕዮችን ያገኘ ከታቢዕዮች እነሱ ከሶሓቦች ያገኙትን መልካም ስነ ምግባር፣ ኑር፣ አኽላቅ መውረስ ይችላል። እንዲህ ያለ ከሷሊሖች ከደጋግ ከአላህ ባሮች የተቀራረበና እነሱን የመሰለ የእነሱን መንገድ የተከተለ ሁሉ እነሱ ከደረሱበት መድረስ እንደሚችል ወከዛሊክ ሲራጥ አለዚነ አንዐምተ ዐለይሂም የሚለውን ስንደጋግም መልካም አርአያ እንደሚያስፈልግ ከዚህ ሱራ እንረዳለን። በዚሁ አንቀጽ ተነግሮናል። አከዛ አልወሲጥ የተሰኘው የተፍሲር ክታብ ባለቤትም ፋቲሓን ካጠናቀቁ በኋላ ሱረቱል ፋቲሓ ለሰው ልጆች እጅግ በጣም የሚያስፈልጉ አራት አይነት እውቀቶችን ጠቀል ባለመልኩ የያዘች ሱራ ናት። እነዚህ አራት የእውቀት አይነቶች የዲን አልእስላም መንጠልጠያ ናቸው። ዲን አልእስላም እነሱ ላይ ነው የተንጠለጠለው። ዲን አልእስላም እነሱ ላይ ነው የተመሰረተው። በጥቅሉ ፋቲሓ እነዚህ አራት የእስልምና እውቀት አይነቶችን ሰብስባ ይዛለች። አንደኛው እስልምና የተመሰረተበት የእውቀት አይነት እምነት ነክ የሆኑ እውቀቶች ናቸው። የአላህን ተባረከ ወተዓላ መኖር ማመን፣ የአላህን ብቸኝነት ማመን፣ አላህ ተባረከ ወተዓላ አምልኮ የሚገባው እሱ ብቻ መሆኑን ማመን፣ ለአላህ መልካም ስምና መልካም ባህሪያት እንዳሉት ማመን፣ ይሄ አንደኛው ኡሱል የሚባል መሰረታዊው እውቀት ነው። ይሄን ፋቲሓ ላይ አልሐምዱሊላሂ ረቢል ዓለሚን አርረሕማን ረሒም ስንል የምናገኘው ነው። በጥቅል አልሐምዱሊላህ ለአላህ የተሟላ ምስጋናና ውዳሴ ይገባው ስንል አላህ መኖሩን እያመንን ነው። ረቢል ዓለሚን ስንል ሁሉን ነገር የፈጠረው ካልነበረበት ያስገኘው እሱ ብቻ እንደሆነ እያመንን እየመሰከረን ነው። አርረሕማን ረሒም ስንል ለአላህ መልካም ስሞች መልካም ባህሪያት እንዳሉት እያመንን እየመሰከረን ወሀሉም መጀራ አርካን አልኢማን ከአላህ ጋር ከዓቂዳ ከእምነት ጋር የተያያዙ እውቀቶች በሙሉ ኡሱል ይባላሉ። እነዚህ ኡሱል የሚባሉ እውቀቶችን ፋቲሓ ላይ እናገኛቸዋለን። ወሀከዛ ኡሱል ከሚባለው ውስጥ በነቢያት ማመንም ይገኝበታልና በነቢያት ማመን እንዳለብን፣ አላህ ነቢያትን እንደላከ፣ ነቢያትን የተከተለ እንደሚድን፣ ነቢያትን ያልተከተለ እንደሚጠመም ፋቲሓ ላይ ተነግሮናል። ሲራጠ ለዚነ አንዐምተ ዐለይሂም ከሚለዋ መንገድ ምራን፣ ቀጥ ያለ የተስተካከለን መንገድ ምራን በሎኝ ብሎ አላህ አዟል። ቀጥተኛው መንገድ ደግሞ የማን መንገድ እንደሆነ ሲነግረን ሲራጠ ለዚነ አንዐምተ ዐለይሂም ብሏል። ማንን መከተል እንዳለበት በምን መልኩ መጓዝ እንዳለበት የማያቅ ሰው መሰረታዊ የዲን እውቀት የለውምና የትኛውም አጋጣሚ ላይ ሊጠም ይችላል፣ ሊስት ይችላል። ፋቲሓን ግን በተደጋጋሚ እየቀራ ፋቲሓ ውስጥ ያሉ ነጥቦችን መልእክቶችን በሚገባ ከተረዳ ከጥመት መዳን ይችላል። ከዚህ አንዱ ነቢይ ተልኳል። ነቢዩ የተላከው ለዓላማ ነው፣ ሰዎች ይከተሉት ዘንድ ነው። ነቢዩን የተከተለ ሲራጠ ለዚነ አንዐምተ ዐለይሂም አላህ ኒዕማውን ጸጋውን የሰጣቸው ሰዎችን የሷሊሖችን መንገድ መጨበጥ ይችላል። የነቢዩን ዓላማ ወይም መልእክታቸውን ያልተቀበለ የማይቀር ነው፣ ከመንገድ ላይ ዳሎች መግዱብ ዐለይሂም የተባሉ ሰዎች ይጠልፉታልና መሰረታዊ ከሚባሉ እውቀቶች አንዱ በነቢ ማመን ነው፣ ነቢያትን መከተል ነው። ይሄንም አላህ ፋቲሓ ላይ ነግሮናል። ሁለተኛው ዒልሙል ዒባዳት ነው። ዒባዳ ነክ የሆኑ ነጥቦችን የሚዳሱ የእውቀት ዘርፎች አሉ። ይሄም ፋቲሓ ላይ ተጠቅሷል። በመጀመሪያ ደረጃ የሰው ልጅ እምነቱ መስተካከል አለበት። እምነቱ ከተስተካከለ በኋላ ወደ ስራ መሸጋገር መቻል አለበት። መጀመሪያ ፋቲሓ የሰው ልጆችን እምነት የሚያስተካክሉ ቃላቶች ከፊት ሰፍረዋል ፋቲሓ ላይ። ከዛ በኋላ ስራ ዒባዳ ነው ቀጥሎ የሚገኘውና በሁለተኛ ደረጃ ፋቲሓ ዒባዳ ነክ የሆኑ ነጥቦችን ዳሳለች። ባጭሩ ነው፣ ቃሉ አጭር ነው። ነገር ግን ዑለሞች አላህ ተባረከ ወተዓላ የዲን ግንዛቤን የሰጣቸው ሰዎች ውስጣቸውን ልባቸውን የከፈተላቸውና ፋህምን የሰጣቸው ሰዎች ከአንድ ቃል ብዙ ነገሮችን መረዳት ይችላል። ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ዒባዳን በሙሉ ጠቅልሎ የያዘ ነው። ሶላት ዒባዳ ነው፣ የምንሰግደው ለአላህ ብቻ ነው እያለን። ሐጅ ዒባዳ ነው፣ ሐጅ ማደርገው ለአላህ ብቻና ብቻ ብዬ ነው። ሐጂ እንድባል ፈልጌ አይደለም። ጓደኞቼ ሁሉ አድርገው እኔ ብቻዬን ስለቀረሁኝም አይደለም፣ ሌላ ጥቅማ ጥቅምን ፈልጌ አይደለም እያለን ነው። ኢያከ ነዕቡድ በምንልበት ጊዜ ዒባዳ የተባለን በሙሉ ላንተ ብቻ ነው የምናደርገው፣ ወደ አላህ በሚያቃርብ ስራ ምንም ዱንያዊ ጥቅም አንፈልግም እያለን ነው። በሶስተኛ ደረጃ ዒልሙል አኽላቅ ፋቲሓ የስነ ምግባር እውቀትን ይዛለች። የሰው ልጅ ከአላህ ጋር ያለውን ግንኙነት እምነቱን በማሳመር ካስተካከለ በኋላ ከዛ በኋላ ከሰው ልጆች ጋር ያለው ስነ ምግባሩ ማማር አለበትና ለአኽላቅም ለስነ ምግባርም ፋቲሓ ላይ ትልቅ ትኩረት ተሰጥቷል። የት ነው ይሄ የምናገኘው? ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም ከሚለው የአኽላቅን እውቀት አላህ ተባረከ ወተዓላ አስቀምጦልናል። በምን መልኩ ነው ከዚህ አንቀጽ አኽላቅን የምናገኘው ያልክ እንደሆነ አኽላቅ በጥቅሉ ከአላህ ጋር፣ ከነፍስያችን ጋር፣ ከሰው ልጆች ጋር፣ ከመላው ፍጥረታት ጋር ሊኖረን ይገባል። ከአላህ ጋር ያለን አኽላቅ ያማረና የተስተካከለ የሚሆነው በአላህ ብቻ ስናምን፣ እሱም ብቻ ስንወድ፣ እሱም ብቻ ስንፈራ፣ እምነታችንን ለሱ ብቻ ጥርት ስናደርግ ነው ከአላህ ጋር ያለው አኽላቃችን ስነ ምግባራችን የሚያምረው። ወከዛልክ ከነፍሳችን ጋር ያለ አኽላቅም ማማር አለበት። ራሳችንን ዝቅ ማድረግ አለብን። ፍትሃዊ መሆን አለብን። ለሰዎች ኸይር መመኘት አለብን። ወከዛልክ ከመላው የሰው ልጆች ጋር አኽላቃችን ያማረ መሆን አለብን። ማንንም መበደል የለብን። የማንንም ሐቅ መንካት የለብን። ማንም ሲጎዳ አይተን ዝም ማለት የለብን። እኛ ለራሳችን የምንወደውን ኸይር ለሌሎች መውደድ አለብን። ከመላው ኸልቅ ጋር ከእንስሳት ጋር ሁሉ አኽላቅ ሊኖረንም ይገባል። ረሱል ዓለይሂ ሰላቱ ወሰላም ሻምል የሆነ ዲን ነው ይዘው የመጡትና በሄድንበት ሁሉ መልካም ስነ ምግባርን እንድንላበስ ከሁሉም ጋር ጥሩ እንድንሆን በተቻለን ያክል ሰዎችን የአላህ ባሮችን እንድንጠቅም አደራ ብለውናል። ይሄ ሁሉ إياك نعبد وإياك نستعين اهدنا الصراط المستقيم የሚለው ውስጥ አለ። اهدنا الصراط المستقيم የሚለውም ከአላህ ጋር ያለን አኽላቅ ያማረ እንዲሆን እንድንለምነው ተስፋ እንድናደርገው የሚያስተምር ነው። እንደዚሁ ደግሞ اهدنا الصراط المستقيم وإياك نستعين የሚለው በጋራ በአንድነት ዱዓ እንደምናደርግ ለሌሎች ለራሳችን የምንመኘውን ኸይር ለሌሎችም እንደምንመኝ ራስ ወዳዶች እንዳልሆነን ወይም መሆን እንደሌለብን የሚያሳይ ነው። إياك أعبد وإياك አስተዒን አይደለም የምንለው፣ አንተን ብቻ ነው ማመልከው፣ ከአንተ ብቻ ነው እገዛ የምጠይቀው አይደለም የምንለው። ሁላችንንም ቀናውን መንገድ ምራን፣ ኢያከ ነዕቡድ አንተን ብቻ ነው የምናመልከው፣ ከአንተን ብቻ ነው እገዛ የምንጠይቀው እያለን ለራሳችን ለብቻችን ብቻ ተነጥለን ኸይርን አንለምንም ከአላህ ተባረከ ወተዓላ። እንደዚሁ ደግሞ ወኢያከ ነስተዒን ከሚለው መተናነስንም እንድንማር ነው አላህ ተባረከ ወተዓላ በዚህ አገላለጽ ያደረገውና በጥቅሉ ከአላህ ጋር ከሰው ልጆች ጋር ከነፍሳችን ጋር አኽላቃችን ማማር እንዳለበት የአኽላቅ ትምህርት አንገብጋቢ እንደሆነ ሱረቱል ፋቲሓ ላይ አላህ ነግሮናል። ነብዩ ሰለላሁ ዐለይሂ ወሰለም ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ ብላ እኔ የተላኩት መልካም ስነ ምግባርን ከዳር ለማድረስ ለማሟላት ነው ብላ ከእናንተ ውስጥ የቅያም ቀን ከኔ ይበልጥ ቅርብ የሚሆነውና ይበልጥ ተወዳጁ ሰው አኽላቁ ይበልጥ ያማረው ነው ብለዋል። ኢዛ አኽላቅ ዲን እስላም ላይ እጅግ በጣም የላቀ ቦታ ስላለው ፋቲሓ ላይም ትኩረት ተሰጥቶታል። አራተኛው ፋቲሓ ላይ የተዳሰሰው የትምህርት አይነት ወይም ትልቅ ቦታ የተሰጠው ነጥብ ያለፉ ህዝቦችን ታሪክ መዳሰስ ነው። በሰላም ያለፉትም የአላህ ተባረከ ወተዓላ ቁጣ ሰፍኖባቸው ያለፉትም ታሪካቸው ቁርአን ላይ ተነግሯል፣ እንማርበት ዘንድ ማለት ነው። ብዙ ጊዜ ቀጥታ የሚነገሩ መልእክቶች ለአንዳንድ ሰዎች አይገቧቸው ምሳሌ ካልተጠቀሰላቸው በስተቀር። በዚህ መንገድ ሄደው የተጠቀሙ ሰዎች አሉ፣ እነገሌ ናቸው። በዚህ መንገድ ሄደው ደግሞ የጠፉ ያፈሩ የከሰሩ አሉ፣ እነገሌ ናቸው ተብሎ ካልተነገረው በስተቀር ቀጥተኛ መልእክት ማይገባው ሰው አለ። ገብቶትም ብዙ ትኩረት ማይሰጥ ሰው አለ። ስለዚህ ቁርአን ላይ አላህ በቀጥታ መክሮናል፣ በምሳሌ መክሮናል። ጥሩን ስራ ስንሰራ አኼራ ላይ የሚጠብቀንን ምንዳ በመንገር መክሮናል። መጥፎ ስራ ስንሰራ አኼራ ላይ የሚጠብቀንን ቅጣት በመንገር አስጠንቅቆናል። ይህ እንዳለ ሆኖ ከአኼራው በፊት እዚሁ ዱንያ ላይ እምቢ ያሉ ያመፁ ምን እንደገጠማቸው ቁርአን ላይ ተነግሯል። ይህ የሰው ልጆች ቀልብ እንዲነሳሳ ስለሚያደርግ ነው። አልቀሰሱ ጁንዱን ሚን ጁኑዲላህ ብሏል ከቀደምቶች መሃል አንዱ። ቂሷ ያለፉ ሰዎች ታሪክ መነገሩ ከአላህ ተባረከ ወተዓላ ሰራዊቶች እምቢባዮችን ከሚያስፈራራባቸው ነገሮች መሃል አንዱ ነው ብለዋል። የብዙ የጠፉ ሰዎችን ታሪክ አላህ ከነገረን በኋላ ወማ ሂየ ሚነ ዛሊሚነ ቢበዒድ ብሏል። ያለፉ ህዝቦችን የተወሰኑትን በንፋስ፣ የተወሰኑትን ደግሞ በጩኸት፣ የተወሰኑትን ደግሞ ወደ ሰማይ አውጥቶ መልሶ ገልብጦ በመፈጥፈጥ በተለያየ መልኩ አጥፍቷቸዋል። እንዲህ አይነቱ ቅጣት አሁንም ቢሆን ከበዳዮችና ከእምቢባዮች የራቀ አይደለም። ሰዎች ከበደሉ ካጠፉ ተመሳሳይ እርምጃ ወስዳለሁ ብሏል። ይህን የሰማ ሰው ይፈራል፣ ይጨነቃል። የዛ ነብዩ ሰለላሁ ዐለይሂ ወሰለም ንፋስ ሲመጣ መውጣት መግባትን ያበዙ ነበር፣ ይጨነቁ ነበር። እናታችን አይሻ ያ ረሱላላህ ለምንድን ነው ንፋስ ሲመጣ እንደዚህ የሚጨናነቁት ሲሏቸው ከአሁን ቀደም ካለፉ ህዝቦች መሃል አንድን ህዝብ በንፋስ አጥፍቷል፣ እኛንም ሊያጠፋን ቢሆንስ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለዛ ፋቲሓ ላይ ለታሪክ አንድ ራሱን የቻለ ትኩረት ተሰጥቶታል። ወይም ትኩረት ከተሰጣቸው ነጥቦች መሃል አንዱ ነው። ይሄም اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين የሚለው አንቀጽ ውስጥ ይገኛል። ማን ናቸው አላህ ኒዕማውን ጸጋውን የሰጣቸው? ነቢዮች ሷሊሖች ናቸው። የነቢዮችን የሷሊሖችን ታሪክ ስንሰማ የእነሱን መንገድ ለመከተል እንነሳሳለን። እነሱ ሙሲባ አደጋ ደርሶባቸው ዲናቸው ላይ እንደጸኑት ለመጽናት ብርታቱን እናገኛለን። ነቢይን ዓለይሂ ሰላቱ ወሰላም ፈስቢር ከማ ሰበረ ኡሉል ዐዝሚ ሚነ ሩሱል ብሏቸው። ካንተ በፊት ያለፉ የቆራጥ ዓላማ ባልተቤት የነበሩ ነቢያት እንደታገሱት ታገስ ብሏቸው። እሳቸውም ከዚህ ትምህርት ወስደው ወንድሜ ሙሳ አላህ ይዘንለት ከኔ በላይ አዳ ተደርጎ ሰብሯል፣ ታግሷል ብለዋል። لذا غير المغضوب عليهم ولا الضالين ቃሉ አጭር ቢሆንም መልእክት አለው። እምቢ ያሉ ሰዎች የአላህ ቁጣ፣ የመላኢኮች ቁጣ፣ የሙእሚኖች ቁጣ ሰፍሮባቸዋል። እምቢ ካልኩኝ እያወቅኩ ካጠፋሁኝ ለአላህ ቁጣ እዳረጋለሁ፣ እጋለጣለሁ ብሎ ሊፈራ ይገባዋል ማለት ነው። ከቅሳ ነው የተወሰደው። አይሁዶች እንዴት ጠፉ? በርከት ያሉ አንቀጾችን ጠቅሰናል ካሁን ቀደም። እምቢ በማለታቸው ምክንያት አላህ እንደረገማቸው፣ የአላህ ቁጣ እንደሰፈረባቸው፣ ዱንያ ላይ መጨረሻ እንደተዋረዱ፣ አኼራ ላይም ብርቱ ቅጣት እንደሚጠብቃቸው ይሄ የተነገረን እነሱ እምቢ እንዳሉት እምቢ እንዳንል ነው። በአንጻሩ ደግሞ ነሷራዎች እውቀት ሳይኖራቸው ኋላ ላይ የመጣውን መመሪያ መከተል ሲገባቸው አይ ብለው በደመነፍስ በነሻጣ በመጓዛቸው ምክንያት እንደጠመሙ፣ እንደሳቱ፣ እንደተረገሙ አላህ ነግሮናል። ለምንድን ነው የተነገረን? ቁርአን የሚሞላበት ሀተታ ጠፍቶ አይደለም። እኛም ያለ እውቀት ከተጓዘን ዱንያ ላይ እንደምንጠም አኼራ ላይ እሳት እንደምንገባ ለመንገር ነው። ስለዚህ እነዚህ ዋና ዋና የሚባሉ የቁርአን የትኩረት ነጥቦችን ፋቲሓ ላይ እናገኛቸዋለን። ኢዘን ዋና ዋና አበይት የሚባሉ አራት የእውቀት አይነቶች ፋቲሓ ላይ ተቀምጠዋል። ፋቲሓን በየቀኑ ስንቀራ እነዚህ ነገሮችን ያሰብን ሊሆን ይገባል። ይሄን ተመሳሳይ የሆነ ነጥብ ጀማለዲን አልቃሲሚ ወይም ደግሞ መሐሲን ተእዊል የተሰኘው ተፍሲር ባለቤት ቁርአን የወረደለት ዓላማ በጥቅሉ ምን እንደሆነ ሲያብራሩ አንደኛው ተውሂድ ነዋል። ለምንድን ነው ቁርአን ተውሂድን የዳሰሰው በምንልበት ጊዜ ቁርአን ሲወርድ የነበሩ ሰዎች አብዛኞቹ በል ሁሉም ወተኒ ነበሯ። ባዕድን እምነት የሚከተሉ መመለክ የሌለበትን አካል የሚያመልኩ ነበሩ። ከዚህ የሰው ልጆችን ለማውጣት ቁርአን ወርዷል። ሁለተኛው ቁርአንን በምንቀራበት ጊዜ የምናገኘው መልእክት ዛቻና ማስፈራሪያና ቃል ኪዳን ነው። በአላህ ያመኑ መልካም ስራን የሰሩ ጀነት እንደሚገቡ፣ በአላህ ያላመኑ ወንጀልን ያልተጠነቀቁ እሳት እንደሚገቡ ለማስፈራራትና ለማስጠንቀቅ ነው ቁርአን የወረደው። ይህ ማስፈራሪያ ደግሞ ለግለሰቦችም ለመላው ማህበረሰብም የተስተላለፈ ዛቻ ነው። ቁርአን በርካታ አንቀጾች ላይ ከጀሃነም አስጠንቅቋል። ከአላህ ተባረከ ወተዓላ ቁጣ አስጠንቅቋል። እምቢ ካሉ ፈቁል አንዘርቱኩም ሳዒቀተን ሚስለ ሳዒቀቲ ዓድን ወሰሙድ ብሏቸው የቁረይሽ ህዝቦችን ምከራቸው፣ ገስጻቸው፣ አስፈራራቸው። እምቢ ካሉ ተሙድና ዓድ ላይ የተወሰደ አይነት እርምጃ እንደሚወሰድባቸውም አስጠንቅቃቸው ብሎ ነቢዩ ሰላቱ ወሰላም አዟቸዋል። የሰው ልጆች በምን ምክንያት ዱንያ አኼራቸው እንደሚበላሽ፣ በምን ምክንያት ዱንያ አኼራቸው እንደሚያምር ቁርአን ላይ ተነግሯል። ወሀከዛ የሰው ልጆች ልባቸው ሕያው እንዲሆን የሚያስፈልጓቸው ወደ አላህ የሚያቃርቧቸው የቀልብ ስንቅ የሚሆኑ ዒባዳዎችና ዚክሮች ቁርአን ላይ ተነግረዋል። የቀልብ መጽናኛ የሚሆኑ ነገሮችም ቁርአን ላይ ተነግረዋል። በአዱንያ በአኼራ ሰዓዳን፣ ስኬትን፣ ሰላምን ማግኘት የሚቻልበት መንገድም ቁርአን ላይ ተነግሯል። እነዚህ ነገሮች በሙሉ በሰፊው ቁርአን ላይ ተበታትነው ተሰራጭተው የተለያዩ ሱራዎች ውስጥ የሚገኙ ሲሆን ይሄም በሙሉ አላህ ጨምቆ ፋቲሓ ላይ አስቀምጦታል። እንዴት ነው እነዚህ ፋቲሓ ላይ የተቀመጡት? በተወሰነ መልኩ ካለፉ ዑለሞች እንደተጠቀሰው አልሐምዱሊላሂ ረቢል ዓለሚን ከሚለው ተውሂድን አላህ አስቀምጦልናል። የትኛውም የሰው ልጅ መልካም ስራው ሊስተካከል የሚችለው ተውሂድ ይዞ ሲቀርብ ስለሆነ ተውሂድን አላህ ከፊት አስቀድመዋል። የትኛውም የሰው ልጅ ስራው ሊያምር ሊስተካከል ተቀባይነት ሊያገኝ የሚችለው ተውሂድን ይዞ ሲቀርብ በመሆኑ አላህ ከፊት ተውሂድን አስቀድመዋል። ማንኛውም የሰው ልጆች ዘንድ ያለ ኒዕማ ምስጋና ያስፈልገዋል። የሰው ልጆች ለአላህ ምስጋና ማቅረባቸው አላህ የሰጣቸውን ኒዕማና ጸጋ ማሰሪያ ገመድ ነው። የጸጋዎች ሁሉ ጸጋ ተውሂድ ነው፣ ኢማን። አላህ ሙስሊም ስላደረገኝ፣ አላህ ከሽርክ ስላወጣኝ፣ አላህ ከቢድዓ ስላዳነኝ አልሐምዱሊላህ ልትል ይገባሃል። ይሄን በየቀኑ እንድደጋግመው ተውሂድ እንድታጠናክር አላህ የሰጠህን ኒዕማ አስረህ እንድታቆይ የፋቲሓ መግቢያ ላይ አልሐምዱሊላህ ረብል ዓለሚን እንድትል ታዘሃል። በሰላም መኖርህ፣ የሙሉ የሰውነት አካላት ባለቤት መሆንህ፣ በየቀኑ የምትበላውን የምትጠጣውን ማግኘትህ ትልቅ የሆነ ጸጋ ነው። ወላጆችህ ሊያሟሉት የማይችሉ፣ ወላጆችህ ጤንነትን ሊሰጡህ አይችሉም። ጤንነትህን ሙሉ በሙሉ በእነሱ አቅም ሊጠብቁ አይችሉም። ኒዕማዎች፣ ጸጋዎች በሙሉ ከአላህ ናቸው። ሊዛ ካሉ ቃላቶች ሁሉ አላህ መርጦ አልሐምዱሊላሂ ረቢ አልዓለሚን ረብ የሚለውን አምጥቷል። ፋቲሓ ስንቀራ ይሄ ቃል በተደጋገመ ቁጥር አላህ አለቃችን እንደሆነ፣ አላህ ጠባቂያችን እንደሆነ፣ ተንከባካቢያችን እንደሆነ፣ ኒዕማዎች በሙሉ ከሱ እንደሆኑ እንድናቅ ተፈልጎ ነው ይሄ ቃል የተቀመጠው። ይህ ደግሞ 30ው ጁዝእ የቁርአን ምዕራፎች ላይ በሰፊው የተዳሰሰ ጉዳይ ነው። ፋቲሓ ላይ ግን ባጭሩ ተነግሯል። አልሐምዱሊላህ ረቢል ዓለሚን ትላል። ይሄን በምትልበት ጊዜ ለምን እንደተፈጠርክ ማን እንደፈጠረህ ልታቅ ይገባሃል። ዓላማው ተውሂድ ነው።
ተውሂድ የእምነትና የመልካም ስራ ሁሉ መሰረት ነው። ስለሆነም ፋቲሓ ላይ አንድ ጊዜ ብቻ ተጠቅሶ አልታለፈም አሉ። አልሐምዱሊላህ ረቢል ዓለሚን ተውሂድ ነው። አርረሕማን ረሒም ተውሂድ ነው። ወደ መሃል ሲገባ ደግሞ ኢያከ ነዕቡድ ወኢያከ ነስተዒን ተውሂድ ነው። የቁርአን ዋናው ዓላማ፣ ቁርአን የወረደለት ዋነኛው ትልቁ ዓላማ ተውሂድ ነው። ሶላቱ፣ ጾሙ፣ ዘካው፣ ሐጁ፣ መልካም ስራው በሙሉ ተውሂድን የሚኻድም፣ ተውሂድን የሚያጠናክር ነው። ተውሂድ ከሌለ እነዚህ በሙሉ ሊጠቅሙ አይችሉም። ስለዚህ ተውሂድን ለማሟላት፣ ተውሂድን ለማጠናከር በማለት ኢያከ ነዕቡድ ወኢያከ ነስተዒን የሚለው ተከትሎ መጥቷል። በዚህም በዛ ጊዜ ቁርአን ሲወርድ በነበሩ ሰዎች ልብ ውስጥ ተተክሎ ስር ሰዶ የነበረውን ሽርክ፣ ባዕድ አምልኮ ነቅሎ ማውጣት የሚያስችል አገላለጽ ቁርአን ተጠቅሟል። ኢያከ ነዕቡድ አንተን ብቻ ነው የምናመልከው፣ ሌላ ከአላህ ውጪ የሚመለክ የለም ማለት ነው። ከጥንት ጀምሮ የምናመልከው ከሱ ብዙ ኸይር ያገኘን እያሉ ሊናገሩ ይችላሉ፣ ሸይጣን አመሳስሎባቸው። ኢያከ ነዕቡድ በሩ ዝግ ነው፣ አንተን ብቻ ነው የምናመልከው፣ ከአንተ ውጪ ማንንም ምንንም አናመልክም የሚል አገላለጽ ፋቲሓ ላይ ተቀምጧል። አላህ ተባረከ ወተዓላ ከሱ ውጪ ያሉ አማልክቶች በሙሉ ውድቅ እንደሆኑ ለሰው ልጆች በሙሉ አውጇል። ፋቲሓን እየቀራ ኢያከ ነዕቡድ ወኢያከ ነስተዒን እያለ ወልዮችን ጠብቁኝ ድረሱልኝ የሚል በእንጨት በድንጋይ በመቃብር የሚያምን የፋቲሓን ዓላማ አልተረዳም። ፋቲሓ ላይ ቁርአን ላይ ትልቅ ትኩረት የተሰጠው ነጥብ ቸላ ብሏል። አላህ ተባረከ ወተዓላ ብቻ ነው የሰው ልጆች ወደሱ ሊቃረቡ የሚገባው፣ ወንጀሌን ማረኝ ሊሉት የሚገባው፣ ሓጃዬን አውጣልኝ ሊሉት የሚገባው አላህ ብቻ ተባረከ ወተዓላ መሆኑን ለመግለጽ ፋቲሓ ላይ በተደጋጋሚ የተውሂድ ጉዳይ ተዳስሷል። ሌላው ወዕድና ወዒድ ነው። ማስፈራራትና መልካም ለሰሩ ቃል መግባት ማለት ነው። ይሄ ከመግቢያው ጀምሮ አለ። ቢስሚላህ ራሕማን አርረሒም የሚል ረሕማንና ረሒም በሆነው በአላህ ተባረከ ወተዓላ ስም ጀምራለሁ ማለት ነው። ሶላት ስንሰግድ ቢስሚላህ ራሕማን ረሒም ይባላል። ስናርድ ቢስሚላህ ይባላል። ሌሎችም የተለያዩ ስራዎችን ስንሰራ ቢስሚላህ የሚባልባቸው አጋጣሚዎች አሉ። ቢስሚላህ ራሕማን ረሒምን ስናብራራ የተወሰኑትን ጠቅሰናል። እነዚህ ስራዎችን በሙሉ በምንሰራበት ጊዜ የአላህን ረሕመት ተስፋ እያደረገን አላህ ተባረከ ወተዓላ ለሱ ተብሎ የተሰራን ስራ ከንቱ እንደማያደርግ እርግጠኛ ሆነን እያደረገን የቁርአኑ መክፈቻ የፋቲሓ መክፈቻ ቢስሚላህ ራሕማን ረሒም መባሉ ራሱ አላህ ተባረከ ወተዓላ ረሕመቱ ሰፊ እንደሆነ፣ ከአላህ ጋር ተባረከ ወተዓላ ግንኙነት ያለው ሁሉ መጨረሻው እንደሚያምር፣ እንደሚኮራ፣ እንደሚከብር ለማሳየት ብስሚላህ ተብሎ ከተጀመረ መጨረሻ ላይ አሚን ተብሎ ፋቲሓ ከተጠናቀቀ እዛ ውስጥ ያለው ኒዕማ በሙሉ፣ እዛ ውስጥ ያለው ሀብት በሙሉ ለሙእሚኖች ቃል የተገባ እንደሆነ ልታቅ ይገባሃል ማለት። ከፊት ፋቲሓን ሲጀምር ብስሚላህ ራሕማን ረሒም ብለዋል። ረሒም ነው፣ ረሕማን፣ ረሒም፣ ረሕማን የሚለውን ስሙን ስፋውን አንስተህ ጀምረህ መጨረሻ ላይ አሚን ብለህ መሃል ላይ የነበረውን ቆርጦ አያስቀርብህም አላህ ተባረከ ወተዓላ። የአላህ ተባረከ ወተዓላ ቃል እጅግ በጣም ብዙ ነው። ትልቁ ለሙእሚኖች የገባው ቃል ጀነትና ጀነት ውስጥ ያሉ ጸጋዎች ናቸው። ጀነትና ጀነት ውስጥ ያሉ ጸጋዎች የሚገኙት በምን እንደሆነ ፋቲሓ ላይ ነግሯል። ጀነትና ጀነት ውስጥ ያሉ ጸጋዎች በምን እንደሚገኙ ፋቲሓ ላይ ነግሮናል። ይኸውም ተውሂድ ነው። የነቢያትን፣ የሷሊሖችን፣ የስዲቆችን መንገድ መከተል ነው። ጀነት የሚገኘው በተውሂድ በኢማን ብቻ ሳይሆን በአላህ ረሕመት። ኢዛ ጀነት የአላህ ተባረከ ወተዓላ ረሕመት መገለጫ ናት። መብላት፣ መጠጣት፣ ዱንያ ላይ መኖር፣ ዕልምን መታደል፣ ዱንያ ላይ ዐመልን መታደል፣ ይሄ በሙሉ የአላህ የረሕመቱ መገለጫ ነው። ነገር ግን ዋናውና ሰፊው ረሕመት ያለው አኺራ ላይ ነው። ትክክለኛው ሐያት ያለው እዛ ስለሆነ፣ ትክክለኛው ራሓ ያለው እዛ ስለሆነ፣ ዱንያ ላይ ያሉ ነገሮች በሙሉ የአኺራው ረሕመት ከፊል ናቸው፣ የተወሰነ አካል ናቸው። ረሕመቱ ሙሉ የሚሆነው ትክክለኛ የረሕመት ባለቤቶች የቋሚው ረሕመት ባለቤቶች የሚለዩት አኺራ ላይ ሲራጥን መሻገር መቻል፣ የሥራ መዝገብን በቀኝ እጅ መታደል፣ በሰላም የጀነትን ምድር መውረስ፣ ከነቢዮች ከሷሊሖች ጋር መቀላቀል፣ የሥራ መዝገባችን በቀኝ እጃችን ከተሰጠን ጀነት ከገባን በኋላ አይናችን እያየ ሞት መታረዱ፣ ካሁን በኋላ አትሞቱም በሰላም ኑሩ መባሉ ይሄ ነው የረሕመቱ ጣሪያና ጥግ ማለት ነው። ሌላ ፋቲሓ ውስጥ የአላህ ቃል፣ የአላህ ቃል ኪዳን፣ የአላህ ረሕመት ተነግሯል። የረሕመት ቁልፉ ተውሂድ ነው።
ኢማን፣ መልካም ስራን፣ ዒባዳን። የረሕመቱ ጣሪያ ደግሞ ጀነት መግባትና ጀነት ውስጥ ያሉ የአላህን ተባረከ ወተዓላ ኒዕማዎችን፣ ጸጋዎችን፣ የአላህን ውዴታ ማግኘት፣ የአላህን ፊት ለማየት መታደል። ማሊክ የውሚዲን የሚለው ወዒድን ይዟል፣ ወዕድንም ይዟል። የሰው ልጆች አኽላቃቸው የሚስተካከለው እነዚህ ሁለት ነገሮች ሲኖሩ፣ ወዕድና ወዒድ ሲኖር፣ ቃልና ዛቻ ሲኖር። ማሊክ የውሚዲን የሚለውን የሚቀራ የአላህ ባሪያ የሚሰራው መልካም ስራ በሙሉ በዛ ቀን ተሰብስቦ ዋጋው እንደሚሰጠው ያውቃል። ከዙሪያው ያሉ ሰዎች አዛ የሚያደርጉት ሰው፣ የሚያስቸግሩት ሰው ማሊክ የውሚዲንን ሲቀራ ይጽናናል፣ ይሰብራል። ሐቁን የሚያገኝበት ቀን እንዳለ፣ በዚህ ቀንም ፍርድ የሚሰጠው በአላህ ተባረከ ወተዓላ ብቻ እንደሆነና የአላህ ፍርዱ ፍትሃዊ እንደሆነ በማመኑ ይረጋጋል። ዲን ማለት በመሰረቱ በፍትህ የተሞላ ምንዳ ማለት ነው። እንደዚሁ ደግሞ መተናነስም ማለት ነው። ማሊክ የውሚዲን ማለት ፍጥረታት በሙሉ የሚተናነሱበት ዝቅ የሚሉበት ቀን ማለት፣ ፍጥረታት በሙሉ ወይም የሰው ልጆች በሙሉ ዋጋቸውን ፍትህ በተሞላበት መልኩ የሚያገኙበት ቀን ማለት ነው። ኢዛ ሰውን የሚበድል በሙሉ በዛ ቀን ዋጋዬን አገኛለሁ ብሎ ይፈራል፣ ይጠነቀቃል። የፈራ ወንጀል ይተዋል። ወከዛሊክ መልካም ስራ የሚሰሩ ሰዎች በሙሉ የመልካም ስራቸውን ዋጋ እጥፍ ድርብ ሆኖ አኼራ እንደሚያገኙ የሚያውቁበት ቀን ማለት ነውና ለዛ ቀን በመዘጋጀት ኸይር ስራ ላይ ሲሽቀዳደሙ ከወንጀል ሲርቁ ህይወታቸው ያማረ ሆኖ በሰላም ኖረው ከጌታቸው ጋር መገናኘት ይችላል። መልካምን ስራ በሰራን ቁጥር ተስፋችን ሊጨምር፣ ከመልካም ስራ ወደ ኋላ ባለን ቁጥር ስጋታችን ሊጨምር፣ ወንጀልን ለመዳፈር ነፍስያችን በጎተጎተችን ቁጥር ልንሰጋ ልንጠነቀቅ ይገባናል። ማሊክ የውሚዲን ማሊክ የውሚዲን ስንል ነውና ውለን የምናድረው። ይሄን ይበልጥ አላህ ተባረከ ወተዓላ ግልጽ ሲያደርገው ኢህዲነ ሲራጠ አልሙስተቂም ብሎናል። ኢህዲነ ሲራጠ አልሙስተቂም የሚለው ውስጡ ላይ ዋዕድ አለበት፣ ቃል ኪዳን አለበት። ሲራጠ አልሙስተቂምን የመራው ሰው መጨረሻ ጀነት እንደሚገባ ስለተነገረ ማለት ነው። ሲራጠ አልሙስተቂምን የያዘ የሲራጠ አልሙስተቂም ጫፉ ጀነት ነው። ሲራጠ አልሙስተቂምን ያልያዘ ከመግዱብ ዐለይሂም ወዳሊን የሆነ የዚህ የጥመት ጎዳና መጨረሻው ጀሀነም ነው። ስለዚህ ዱንያ ላይ ስንኖር በኸውፍና ረጃ መሃል መኖር አለብን። በሁለት ክንፍ መብረር መቻል አለብን። የስጋትና የተስፋ ክንፍ ማለት ከሁለቱ አንዱ ክንፍ የጎደለ እንደሆነ የታመመ እንደሆነ አሞራ በአንድ ክንፍ መብረር እንደማይችል ሁሉ የሰው ልጆችም ወደ ጀነት ወደ አኺራ በአንድ ክንፍ መብረር አይችሉምና ፋቲሓ ላይ ወዕድ ወዒድ አብሮ ተጣምሮ ተጠቅሷል። ና ፋቲሓ ውስጥ ከተዳሰሱ ነጥቦች ሌላኛው ዒባዳ ነው። አላህ ተባረከ ወተዓላ የተውሂድን ምንነትና አንገብጋቢነቱን ከነገረን በኋላ የዒባዳን አንገብጋቢነት ፋቲሓ ላይ ነግሮናል። ለዒባዳ የሚያግዙ ነገሮችም ፋቲሓ ላይ ተነግሯል። ይሄም ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም የሚለው ነው። ዒባዳ ማድረጉ ብቻ ሳይሆን ዒባዳ አደራረጉ በነቢዮች በሷሊሖች አደራረግ መሰረት መሆን እንዳለበት፣ ለዒባዳ ከሚያግዙ ነገሮች መሃል አንዱ አላህን እገዛ መጠየቅ እንደሆነ፣ ከደጋግ የአላህ ባሮች ጋር መመሳሰል እንደሆነም ፋቲሓ ላይ ተነግሮናል። ወከዛሊክ የሰው ልጆች ደስታ፣ ሰላም የሚያገኙትም ሲራጠል ሙስተቂም ላይ ሲጓዙ እንደሆነ፣ የሰው ልጆች በሁለቱም ዓለም እድለብስ የሚሆኑት ከሲራጠል ሙስተቂም ሲያፈነግጡ እንደሆነም ፋቲሓ ላይ ተነግሯል። ኢዘን በጥቅሉ ሱረቱ አልፋቲሓ የሰው ልጆች ውስጣቸው ላይ የዒባዳ መንፈስ እንዲዘራ የምታደርግ ሱራ ናት። ፋቲሓን በሚገባ የተረዳ ሁሌ በዒባዳ መኖር ይችላል። የሚያደርገው እንቅስቃሴ በሙሉ ህይወቱ በሙሉ ዒባዳ ይሆናል። ሲበላ፣ ሲጠጣ፣ ሲተኛ፣ ሲነሳ የተቀመጡ አደቦችን ጠብቆ ከተጓዘ ስራው በሙሉ የዒባዳ ወይም ደግሞ እሱን የሚጠቅም ይሆናል። አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ እኒ አሕተሲቡ ነውመቲ ከማ አሕተሲቡ ቀውመቲ ይሉ የነበረው ይሄ ምስጢር ስለገባቸው ነው። እኔ ስተኛም አጅር አገኛለሁ ብዬ ተስፋ አደርጋለሁ፣ ቆሜ ሌይል ስሰግድ አጅር አገኛለሁ ብዬ ተስፋ እንደማደርገው ሁሉ ይሉ ነበር። ተኝቼ አርፌም አጅር አገኛለሁ ብዬ ተስፋ አደርጋለሁ፣ ቆሜ ስሰግድ አጅር አገኛለሁ ብዬ ተስፋ እንደማደርገው ይሉ ነበር። እምተኛው ለዒባዳ አቅም ለማግኘት ብዬ ስለሆነ በማለት የዒባዳ መንፈሱ ሩሑ ውስጣችን ላይ የአላህ ፍርሃቻ መኖሩን፣ ውስጣችን ላይ የአላህ ተባረከ ወተዓላ ፍርሃቻ እንዲኖር ውስጣችን ላይ የአላህ ተባረከ ወተዓላ ተስፋ እንዲኖር የግድ መንገዱን ማወቅ መቻል አለብን። ከአላህ ጋር ተባረከ ወተዓላ መገናኛውን ገመድ ማግኘት መቻል አለብን። በዋነኝነት የሚፈለገው ቀልብ ከአላህ ጋር መተዋወቁ ነው። ቀልብ ከአላህ ጋር ተዋውቆ መሰረቱ ጸድቶ ዒባዳ ሲሰራ ነው የሰው ልጆች ወደ አላህ ሊደርሱ የሚችሉት። እዛ ይሄን ፋቲሓ ላይ ከፊትም መሀል ላይም መጨረሻ ላይም አላህ ተባረከ ወተዓላ አስፍሮታል። ዑሙመን በጥቅሉ ሱረቱ አልፋቲሓ የአላህን ተባረከ ወተዓላ ረሕመት፣ የአላህን ተባረከ ወተዓላ ቀጥተኛውን መንገድ ሰብስባ የያዘች ምዕራፍ ናት፣ ሱራ ናት። የፋቲሓን ካዝናዎችን ምንም እንኳ ፋቲሓ ውስጥ ያለውን እውቀት ኒዕማ እያወጣን ብንቆይ የሚያልቅ አይደለም። መጨረሻ ላይም እብን ዑተይሚን ረሒመሁላህ ተዓላ በዘመናችን ከነበሩ የተፍሲር፣ የፊቅህ፣ የሐዲስ አዋቂ የሆኑት ኢማም ይህችን ሱራ በሚገባ አስተንትኖ የቀራ ሰው፣ የተረዳት ሰው ነቢዩ ዓለይሂ ሰላቱ ወሰላም ስለ ሱራዋ ሲናገሩ እንዳሉት ኡሙል ቁርአን ሆና ያገኛታል። ሱረቱል ፋቲሓን በሚገባ ያስተነተነ መልእክቷን የተረዳ ነቢዩ ሰላቱ ወሰላም እንዳሉትም ፋቲሓ የቁርአን እናት ሆና ያገኛታል። ለዚህም ነው ፋቲሓ የቁርአን እናት ሰብሳቢ ዋና ስለሆነችም ነው እያንዳንዱ ሶላት ላይ ፋቲሓን መቅራት ግዴታ የሆነው። በጥቅሉ ሱረቱል ፋቲሓ ሱረቱን ዐዚመቱን እጅግ በጣም ትልቅ የሆነች ሱራ ናት። ولا يمكن لي ولا لغيري أن يحيط بمعانيها العظيمة እኔም ይሁን ሌላ ዓለም ተናጋሪ የሱረቱል ፋቲሓን መልእክት እስከ መጨረሻው ዘርዝሮ ሊጨርሰው አይችልም። لكن هذا قطرة من بحرنا ስለ ፋቲሓ ተፍሲር አልቁርአን አልዐዚም ላይ من أحكام القرآن ላይ የተለያዩ ክታቦቻቸው ላይ ብዙ ተናግረዋል፣ ብዙ ብለዋል፣ ብዙ ፈዋኢዶችን እስቲንባጥ አድርገዋል ከሱረቱል ፋቲሓ። ሆኖም ሳለ ግን የሱረቱል ፋቲሓን ምንነት መልእክቷን እኔም ይሁን ሌላ የሰው ልጅ ዘርዝሮ ሊጨርሰው ሊዘልቀው አይችልም። በፋቲሓ ዙሪያ ያደረግኩት ጥናት የጻፍኩት ጽሑፍ قطرة من بحر ከባሕር ላይ አንድ ጠብታ የሚያክል ነው። በሰፊው የሱረቱል ፋቲሓን ምንነት መረዳት የፈለገ ሰው መዳሪጁ ሳሊኪን የተሰኘውን የኢብኑል ቀይም አልጀውዚያን ክታብ ያንብብ ብለዋል። አላህ ተባረከ ወተዓላ ለሁላችንም የቁርአንን ፋህምና ግንዛቤ ይስጠን፣ የቁርአንን ውዴታ ያድለን። በአዱንያ ሰዓዳን፣ ኢማንን፣ ተውሂድን፣ መልካም ስራን፣ ጠቃሚ እውቀትን ከሚታደሉና አኼራ ላይም ጀነትን የአላህን ውዴታ ከሚሰጡ ባሮቹ ያድርገን። وعلى كل شيء قدير وبالإجابة جدير والله تعالى أعلم። በዚህም ፋቲሓን ከፋቲሓ ጋር የተያያዙ አሕካሞችን ህግጋቶችን እናጠናቅቃለን። ቀጣይ ደርስ አንድ ደርስ ላይ በአላህ ፈቃድ ከፋቲሓ ጋር ተያያዥ የሆኑ ወይም ደግሞ ብዙ ሰዎች ከፋቲሓ ጋር አያይዘው የሚሰሯቸው ቢድዓዎች አሉ። ከቁርአን በረካ ጋር አያይዘው የሚሰሯቸው ቢድዓዎች አሉ። እስካሁን የተማርነው በሙሉ ሊጠቅመን ዱንያ ላይም ከጥመት ሊያወጣን አኼራ ላይም ጀነትን ሊያስወርሰን የሚችለው ሱናን ተከትለን ስንኖር፣ ቁርአኑን በሱና መሰረት ስንቀራው፣ በሱና መሰረት ስንረዳው ነው። ሱና የሌለበት ስራ በረካ የለውም፣ ስራም አይባልም፣ ተቀባይነትም አያገኝም። ማንኛውም ስራ ተቀባይነት የሚያገኘው ጀነት የሚያስገባው ተዋብ ምንዳ የሚኖረው ለአላህ ተብሎ ሲሰራና በረሱሉ ሱና መሰረት ሲተገበር ነው። ከዚህ ፋቲሓ ይሄ ሁሉ ኒዕማ፣ ጸጋ፣ ኸይራት ይዛ ሳለ የፋቲሓን ኒዕማ እንዳናገኝ በቁርአን እንዳንጠቀም የሚያደርገን ትልቁ ነገር በረሱሉ ዓለይሂ ሰላቱ ወሰላም በሶሓቦች ግንዛቤ መሰረት ቁርአንን አለመቀበላችን፣ ቢድዓን ከቁርአን ጋር መቀላቀላችን። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።
أعوذ بالله.